ሚንበር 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 ቲዩብ፣ ሚንበር ቲዩብ።
ይነጋል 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 ይነጋል። ይኸው ደርሷል ጊዜው ፀሐይ ምትወጣበት፣ ጨለማን ገርስሳ ምትፈነጥቅበት፣ የዘራሁት ፍሬ አብቦ በተስፋ ይኸው ድል አረኩኝ፣ ሐዘን ጥሎኝ ጠፋ፣ አሸነፍኩ።
ያው ስሜ አብደላ ሰይድ እባላለሁ። የምሰራውም ደግሞ ያው የባጃጅ ሹፍርና ነው። ከዚህ በፊት ያው የተለያዩ ስራዎችን ሞክር ነበረ። የተለያዩ ኤሌክትሮኒክስ ማስታወቂያ ስራዎችን፣ ሞባይል ጥገናዎችን ማለት ነው እና የማስታወቂያ ስራዎችን ሞክር ነበር። ያው ከዛ ስራ ላይ ደግሞ ትንሽ ለወጥ ለማድረግ በሚል ወደ ባጃጅ ሹፍርና ደግሞ ገብቻለሁ ማለት ነው።
ያኔ ሲበረታ ሌቱ አይነ
እነዛን ስራዎች የተውኩበት ትልቁ ምክንያት ትንሽ የስራው እንቅስቃሴ ቀዝቃዛ ሲሆንብኝ ያው ሰው ወደ ተሻለ ነገር መንገድ መሄድ ስላለበት የግድ በዛ ምክንያት ያው ለዛ ስል አቁሜዋለሁ እና ይህ ስራ ደግሞ በአሁኑ ሰዓት ላይ እኔ ስላዋጣኝ ለዛ ነው በባጃጅ ስራ ላይ የተሰማራሁት ማለት ነው። Already በዚህ ስራ ከተሰማራው አንድ 8 ወር አካባቢ ሆኖኛል።
አሸነፍኩ አሸነፍኩኝ።
ባጃጁ ወላሂ ያው የራሴ ነው። ባጃጁ ያው በማደርገው በፊት በምሰራቸው የስራ ጥረቶች ባገኘሁት ውጤት ባስቀመጥኩ ሳንቲም ነበር ይሄን ባጃጅ የገዛሁት። አልሐምዱሊላህ ላይ ውጤታማ ሆኛለሁ ማለት ነው። ያው አድካሚ የሚባለው ትንሽ ሩቅ መንገዶችን ስትሄድ ድካምም አለ፣ አንዳንድ ክሶችንም ፍርሃት ስላለ በዛ በዛ እነዛ ራሱ የራሳቸው የቻለ ድካም ናቸው ማለት ይቻላል።
ይደርሳል አላህን የያዘ መቼ ያጎነብሳል።
እኔ እርግጥ license ኡ በመኪና ነበረኝ፣ የባጃጅ አልነበረኝ በፊት እርግጥ። ከዛ በኋላ ያው ለሙያው ፍላጎት ስለነበረኝ ከጓደኞቼ ጋር በመቀራረብና ልምምድ ውስጥ በመግባት ያው ወደ ስራው ዓለም ውስጥ ገብቻለሁ ማለት ነው። ለመለማመድ ያው ትንሽ ከበድ ሊል ይችላል። ትንሽ ሶስት እግርም ስለሆነ risk ም አለው። ከዛ angle ያው ጥንቃቄዎችን ማድረግ ይጠበቅብናል። ተሳፋሪም ስለምጭን balance የሚባል ነገር አለ። ያው እነዛ እነዛ ነገሮች ትንሽ ከባድ ነበረው። አልሐምዱሊላህ በአሁኑ ሰዓት ያው ጥሩ condition ላይ ነው ያለሁት ማለት ነው። በየቀኑ ያው ሱቢ ሰላት ያው ፈርድም ስለሆነ ሱቢ ሰላቴን ሰግዳለሁ። ያው መኪና ላይ ሲወጣ የሚባሉ ዚክሮችን አደርግና ባጃጄን check አደርጋለሁ። ጎማውን ሁሉም ነገር check ካረኩ በኋላ ሞተር አሙቄ ከዛ በኋላ ወደ ስራ አሰማራለሁ ማለት ነው። ከዛ በኋላ የሆነ ሲገራለኝ ያው ወደ አንዳንድ የሚያስፈልጉ ሰላቶች አሉ። እነሱ ሰላቶችን ያው የምሞክርባቸው አጋጣሚዎች ይፈጠራሉ፣ እሞክራለሁ ማለት ነው። ከዛ በኋላ ያው የቀኑ ላይ ወደ ስራውን በብዛት ማተኩረው እርግጥ ነው ያው ስራው አልሐምዱሊላህ አድካሚም ቢሆን ያው ጥሩ ነው አልሐምዱሊላህ።
ይኸው ደርሷል ጊዜው ፀሐይ የምትወጣበት ጨለማን
መጀመሪያ ላይ ያው address አለን፣ የምንቆምበት ቦታ አለ። ከምንቆምበት ቦታ ተነስተን የስራ እንቅስቃሴ እናደርጋለን። ከዛ ያው ደንበኞች ሲደውሉልን በሚደውሉልን አካባቢ በመንቀሳቀስ ያው የሚፈልጉት ቦታ በማድረስ ስራዎቻችንን እንትን እናደርጋለን ማለት ነው። ጓደኞቼም ጭምር አብረን።
አሸነፍኩ አሸነፍኩ።
የባጃጅ ስራ ሲጀምረው ከባድ ነው፣ ግን ከገባህበት በኋላ ግን በጣም ቀላል ነው። ወላሂ ቀላል ነው። እስክትግባባው ድረስ ሊከብድ ይችላል። ከተግባባው በኋላ ደግሞ ሁሉ ነገር ቀላል ነው፣ simple ነው።
አሸነፍኩ ሸይጣንን ረትቼ እያንበረከኩ።
ትኩረትና ጥንቃቄ በጣም ፈርድ ናቸው። ሁለቱ አስፈላጊ ነገሮች ናቸው። ትኩረት ካላደረግ ትንሽዬ በምትሰራው ስህተት ልትገለበጥም ትችላለህ። ብዙ ሰዎችም ላይ አደጋ ልታደርስ ትችላለህ። እነዛ እነዛ ነገሮችን ካደረግክ ወላሂ ቀላል ነገር ነው። ከዛ በተረፈ ሁሉም simple ነገር ነው። ያው አንዳንድ ጊዜ አስቸጋሪ የምትላቸው ነገሮች አንዳንድ ጊዜ የማታውቃቸው ቦታዎች ኮንትራት ተብለህ ትሄድና የሆነ በቃ ከባድ የሆነ ቦታዎች ትገባለህ። ማለት ከባድ የሆነ መንገዱ የማይመች ቦታ ትገባለህ እና እየነዳ የሄድከውን አጋጣሚ እየተገፋልህ የምትወጣበት አጋጣሚዎች ይፈጠራሉ። እርግጥ በጣም እንኳን ለባጃጅ ለመኪና የማይሆን ቦታዎች ይገጥመዋል። ኮንትራት ሰዎቹ ያው ሲያናግሩ አቅልሎ ነው የሚነግሩ።
ልክ ቦታው ላይ ስትደርስ ግን ነገሮች ተቀይሮ ታገኛቸዋለህ። እንደዚህ አይነት ነገሮች ያጋጥማሉ ባጃጅ ስራ ላይ። እንደ ርቀቱ እንደምትሄድበት የቦታው መጠን ይወስናል። በጣም ሩቅ ከሄድክ 150 200 ብርም ኮንትራት ልትቀበል ትችላለህ። ኮንትራቱ ማለት ነው። ትልቁ የሚባለው 200 ብር ነው ኮንትራት።
ለስኬት ይደርሳል። አላህን የያዘ
ኒካህ አድርጌያለሁ። ውጭ ናት ያለችው ባለቤቴ፣ ከኢትዮጵያ ውጭ ናት። ያው አንዳንድ ጊዜ ለማዘር ማደርገው ድጎማዎች ምናምን አሉ። ዝም ብዬ ለዱዓ እንድታደርግልኝ ያልኩኝ ማደርግላት አንዳንድ ነገሮች ሊኖሩ ይችላሉ። ኺድማዎችን ቤተሰብ አንዳንዴ ኻድማለሁ። ያው እና ያው ራሴን ነው የምኻድመው፣ የበለጠ በብዛት ራሴን ነው የምኻድመው።
ይነጋል ይነጋል።
ጥሩ ገጠመኞች ያው ብዙ ጊዜ ኸይር ነገር መስራት ለኔ ያረካኛል ከምንም በላይ። ማለት የሆነ ትላልቅ አረጋውያን፣ ሽማግሌዎች፣ እናቶች ምናምን መንገድ ላይ ሳገኝ እነዛን ነገሮች እነሱን ሰዎች በሊላህ ዝም ብዬ የምወስደው ነገር አለና ያ ደግሞ ሊላህ ስራዬ በጣም ብዙ ጊዜ ሰዎች ወዱታል። ብዙ ዱዓ እያደረጉልኝ ነው የሚወርዱት። አላህ ከአደጋውም ከምኑም ይጠብቅህ እያሉ ደስ የሚል እንትን። አንዳንዴ ደግሞ ሰዎች በቃ የማጠብቃቸው ሰዎች እንደዛ ወስደህ ዱዓ አድርጎልህ በቃ እሺ ምናምን አሚን ብለህ ተቀብለህ በራ ለመሄድ እንትን ስትል የማታስበውን ብር ምናምን በግድ ወርውሮብህ ምናምን የሚሮጡ ሰዎች ያጋጥመሃል። እና ብዙ ጊዜ ያው ኸይር ስራ የምለው ያው እኔ ደስ የሚለኝ እንዲህ የተቸገሩ ሰዎችን መርዳት ምናምን፣ ትላልቅ ሰዎችን፣ እርጉዞችን ምናምን እንደዚህ መንገድ ላይ ካየሁ ወላሂ አላልፍም፣ ጭኛቸው ነው የምሄደው። ደስ ይለኛል እንደዚህ አይነት ኸይር ስራዎች።
አሸነፍኩ።
ስራው ላይ ያው ከገጠሙኝ ገጠመኞች ያው እኔ አንድ ጊዜ fresh በነበርኩበት ሰዓት አስታውሳለሁ የተገለበጥኩበትን አጋጣሚ አልረሳም። ገጠመኝ ብሎ ይሄንን ነው። እየነዳው አጋጣሚ ተሳፋሪዎችን ጭኜ አጋጣሚ ፍሬን ብሎ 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 ዜሮ ሆነብኝ፣ ግራ ገባኝ። ከፊት ለፊት ደግሞ የሆነ መኪና እያዞረብኝ ነውና በጣም ደነገጥኩኝና ከዛ መኪና ጋር ብጋጭ አደጋ ሊደርስብኝ የበለጠ ሰዎቹንም ህይወት ውስጥ ልከታቸው ነው። ስለዚህ ዳር ዳር ላይ አድርጌ የሆነች ቦይ ነገር እዛ ውስጥ አቁሜ ለማትረፍ ጥረት እያደረኩ ነበር። አጋጣሚ የአላህ ተርቲብ ሆኖ ወደ እኔ ወዳለሁበት ወደ ቀኝ አካባቢ ላይ ተገለበጠ። ሰውም አልተጎዳብኝም። አልሐምዱሊላህ። ይሄን አጋጣሚዎች አሉ። መጥፎ አጋጣሚ ብሎ ይሄን ነው። አልሐምዱሊላህ ግን አላህ መጣ ስለሆነ ያው ትቀበለዋለህ። በሌላ አጋጣሚ ደግሞ እርጉዝ ኮንትራት ወደ ጳውሎስ ወስጄ በቃ ምጥ ይዟት ምናምን ወይኔ በጣም ተጨንቄያለሁ። እኔ እንደዚህ አይነት ነገር ገጥሞኝ አያውቅምና በጣም ተጨንቄያለሁና ሆስፒታል እስክደርስ ድረስ በጣም ውጥረት ውስጥ ነበርኩኝ በሰዓቱ ማለት ነው። ከዛ አልሐምዱሊላህ እንደምንም ብዬ እኔ መንገድ እንትን hazard እየበራሁ ክላክስ እያደረኩ እንደምንም ብዬ አልፌ emergency አስገብቼ ሰላም አለይኩም ብዬ የወጣሁበትን አጋጣሚ አልረሳውም። እና ብዙ አይነት ገጠመኞች አሉ። ብቻ ከአንድም አራት ስልኮች ምናምን ተጥሎ ወርዷል ባጃጅ ላይ። አልሐምዱሊላህ እስካሁን ባለው ነገር እየመለስኩ ነው ለባለቤቱ። ስልኩን አላጠፋው፣ ይደውላሉ። እንደዚህ እንደዚህ ምልክቱን በስርዓት ነገሩኝ። ከዛ በኋላ መመለስ ስላለብኝ ሀቃችሁ ነው እና ይወስዳሉ። በጣም ነው የሚያመሰግኑ። አንዳንድ እቃዎችን ጥሎ ምናምን ከኋላ ጥሎ የሚሄዱ ሰዎች አሉ። ረስቶ ያው ሲመጡ ዛሬ እንኳን ቢያሱ ነገ መጥቶ የሚወስዱበት ነገሮች። ያው ሰው ልጅ በመቀመጥ ያው የሚገኝ ነገር የለም። ያው አላህ ሰበቡን አድርሶ ነው ያለው። ሁሉም ባለበት ከስብ ላይ ቢንቀሳቀስ የርዝቁን አያጣም። ቤት ከሚቀመጡ ሁሉም ሰው አሁን ምሳሌ ያው በስራ ባህሪ ሆኖ አንዳንድ ሰዎች license ኖሯቸው ቁጭ የሚሉ ሰዎች አሉ። አንዳንድ ጊዜ ራሴን ስራ አቁሜ ለነሱ እንዲሰሩ የምለቅላቸው ጊዜዎች አሉ። ገብቷል። ሰው ከተንቀሳቀሰ የርስቁንና ከስቡን አያጣም። እዚህ ማንም ሰው መቀመጥ የለበትም። በቃ መንቀሳቀስ፣ ሰዎችን ማነጋገር፣ እንደዚህ እውቀት አለኝ ምን ባደርግበት ጥሩ ነው፣ ምን ብሰራበት ጥሩ ነው ብሎ ሰዎችን ማማከር፣ ከዛ ያው solution ኑን ማንም ሰው አያጣም። ገብቷል። ስለዚህ ማንም ሰው አትቀመጡ፣ ሁላችንም ባለንበት በምንሰራበት በምንፈልገው field እንንቀሳቀስ እና አላህን እንጠይቀው። ሰው ሰበብ ነው እርግጥ፣ አላህን ደግሞ ከጠየቅነው ደግሞ ነገሮችን ሊያሳካልን የሚችል ስለሆነ ከስባችንን አናጣም፣ ብንንቀሳቀስ ኸይር ነው መልእክቴ ለወጣቶች ማስተላልፈው ነገር። ለነበረን ቆይታ በአላህ ስም አመሰግናለሁ። ጀዛኩም አላህ ኸይረን። ቲቪ አፍሪካዎችን thank you አመሰግናለሁ።
ይነጋል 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 ይነጋል
ሚንበር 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 ቲዩብ፣ ሚንበር ቲዩብ።